السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ሰላም ለእናንተ ይሁን፣ እንደምናላችሁ። አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ ርዕስ ለሴቶች ምክር ከወላጆች ጋር ያለሽን አደብ ወይንም ስርዓት የሚናገር ቪዲዮ ነው። በቅደም ተከተል አቅርቤላችኋለሁ፣ ተከታተሉኝ። ከዛም በፊት አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። አዲስ ከሆናችሁ subscribe ማድረግ፣ ነባሮች ከሆናችሁ ደግሞ like ም share ም እንዲሁም comment በመጻፍ አበረታቱኝ እላለሁ። ሰላማችሁ ይብዛ። አሁን ቀጥታ ወደ ርዕሳችን እንገባለን። ከወላጆች ጋር ያለሽን ስርዓት ወይንም አደብ የሚናገር። አንድ፣ በንግግርም ሆነ በተግባር መልካም ዋይላቸው። ሁለት፣ በወንጀል እስካላዘዙሽ ድረስ ታዘዣቸው። ሶስተኛ፣ በአደብ አብረሽ ተቀመጪ። አራተኛ፣ በአፍም ሆነ በተግባር አትገላመጪ። አምስተኛ፣ ድምፅሽን ዝቅ አድርጊ። ስድስት፣ ዓይንሽን ትክ አድርገሽ አትመልከቺ። ሰባት፣ ሲናገሩ አዳምጪ፣ አታቋርጫቸው። ስምንተኛ፣ ሲከፋቸው ለማስደሰት ሞክሪ። ዘጠኝ፣ ሲያዙሽ በደስታ ታዘዢ። 10፣ ፈገግታ አሳያቸው፣ ፊትሽን አታኮፋትሪባቸው። 11፣ ለልጆችሽ የወላጆችን ክብር አስተምሪ። 12፣ ለማንኛውም ስራ ፍቃድ ጠይቂ። 13፣ ከወንበርሽ ተነስተሽ አስቀምጫቸው። 14፣ አታሹፊ፣ አትቀልጅባቸው፣ ክብር ይኑርሽ። 15፣ ሰዎች ዘንድ አትውቀሻቸው። 16፣ እናት አባትን ከመሳደብ ተጠንቀቂ። 17፣ ለእነሱ መሰደብ ምክንያት አትሁኚ። 18፣ ሲሸመግሉ ታገሻቸው፣ እንክብካቤሽ ይጨምር። 19፣ እነሱን በመካደም እንቅልፍ ማጣት አለብሽ። 20፣ ሳታስፈቅጂ ገንዘብ አትውሰጂ። ሰረቅ የምናረጋ ነገር ልጅ ሆናል ማለት ነው። 21፣ የእናት ሀቅ ከአባት ሀቅ የበለጠ መሆኑን ተረጂ። 22፣ በህይወት እያሉም ከሞቱም በኋላ ዱዓ አድርጊላቸው። 23፣ በስማቸው አትጥሪያቸው። 24፣ ዕዳ ካለባቸው ክፈይላቸው። 25፣ አደራቸውን ተወጭላቸው። 26፣ እነሱ ሙተው ከሆነ ጓደኞቻቸውን ዘይሪላቸው። 27፣ ሶደቃ በእነሱ ስም ስጭላቸው። 28፣ የግዴታ ጾም እያለባቸው ከሞቱ ጹሚላቸው። 29፣ ደጓጎች ከነበሩ በእነሱ መንገድ ላይ ተጓዢ። 30ና የመጨረሻው የኢልም ባለቤት ወይንም የእውቀት ባለቤቶች ከነበሩ እውቀታቸውን አሰራጭላቸው ይላል። የዛሬው ጠቃሚ ምክሮች ለሴቶች የሚለው ርዕሳችን በዚህ ተጠናቋል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል። Like፣ share፣ subscribe፣ comment መጻፍ አትርሱ እላለሁኝ። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ሰላም ለእናንተ ይሁን፣ እንደምናላችሁ። አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ ርዕስ ለሴቶች